በአንድ ወቅት አንድ መንፈሳዊ አባት ከነበሩበት ቦታ ወደ በረሃ መሰደድ ግድ ሆነባቸው። ከቅዱስ መጽሐፋቸው ውጪ ሌላ ሶስት ነገሮችን ይዘው ነበር። እነርሱም ቅዱስ መጽሐፉን በጨለማ ወቅት ለማንበብ የሚጠቅማቸው ኩራዝ፣ ጎህ ከመቅደዱ በፊት ከእንቅልፍ የሚቀሰቅሳቸው አንድ አውራ ዶሮና ለመጓጓዣነት የሚገለገሉበት አንድ አህያ ነበሩ። አንድ ቀን ምሽት ከጉዞ የተነሳ በጣም ስለደከሙ እኚህ መንፈሳዊ አባት ወደ አንድ መንደር ቀርበው ማደሪያ ቢጠይቁም መንደርተኛው ፈቃደኛ ባለመሆኑ ማንም አላሳደራቸውም። ስለዚህም ከመንደሩ አቅራቢያ አንድ ጉድጓድ ያገኙና በዚያ ውስጥ ገብቶ ለማደር በመወሰን ገብተው አደሩ። እንደ ወትሮ ቅዱስ መጽሐፋቸውን ለማንበብ ኩራዛቸውን ቢለኩሱትም የነበረው ብርቱ ነፋስ አጠፋባቸው። ስለዚህም ለመተኛት ጋደም እንዳሉ ተኩላ መጥቶ አውራ ዶሯቸውን፣ አንበሳም አህያቸውን በሉባቸው። የተደራረበ ጉዳት ስለደረሰባቸው ሽማግሌው እርዳታን በመሻት ወደዚያ መንደር ቢመለሱ ዘራፊ ሽፍታዎች የመንደሩን ነዋሪዎች በሙሉ ገድለው ንብረት ዘርፈው ኦና መንደር ሆኖ አገኙት። ሽማግሌው ይህን ሁሉ ባጤኑ ጊዜ እግዚአብሔር ምን ያህል መልካም ነገር እንዳደረገላቸው አስተዋሉ። በዚያች ምሽት በመንደርተኞቹ በአንዱ ቤት ቢያድሩ የዘራፊዎች ሰለባ ሆነው ሊገደሉ በቻሉ ነበር። ቀንዲላቸውንም ነፋስ ባያጠፋባቸው የብርሃኑ ወጋገን እዚያ ጋር ሰው አለ በማለት ለሽፍታዎች ያሳብቅ ነበር። አውራ ዶሯቸውና አህያቸውም ባይበሉ ኖሮ ከሽፍታዎቹ ተደብቀው ማደር ባልቻሉ ነበር። እግዚአብሔር ከክፉ ነገሮች ውስጥ መልካም ነገር ማውጣት የሚችል አምላክ ነው። ስለዚህ እንዲህ በሉ፣ የሚደርስብኝ የሚገጥመኝ ፈተናና መከራ ሁሉ አምላኬ ሆይ ለበጎ ታደርግልኝ ዘንድ እለምንሃለሁ። ሁሉንም ለበጎ ስለምታደርግልኝም አመሰግንሃለሁ። አሜን። የሕይወት ምክር ቁጥር 2። እውነተኛ ወዳጅ ወዳጅ መሆኑ የሚታወቀው ጓደኛውን መገሰጽ ሲችል ነው። ሁላችንም በየጊዜው ኃጢአት እንሰራለን። አብዛኞቻችን ደግሞ ኃጢአታችንን እንዳላየነው ሆነን ለማለፍ እንጥራለን። ለራሳችን ይቅርታ እንቸራለን ወይም ምንም እንዳላጠፋ ሰው ለመምሰል እንሞክራለን። በእንደዚህ አይነት ሰዓት እውነታውን በትክክል እናይ ዘንድ ዓይናችንን የሚከፍት እውነተኛ ወዳጅ ያስፈልገናል። አንተ ሆይ እስኪ ራስህን መርምር። ጓደኛ እውነታውን እንዲያይ ታደርጋለህ? ጓደኛ ኃጢአት ሰርቶ ሲያበቃ ለራሱ ይቅርታ ሲያደርግ ይቅርታውን ያደረገው ይቅርታ ትክክለኛ እንዳልሆነ እንዲያውቅ ታደርገዋለህ? እንዲህ እውነታውን ስትነግረው ምናልባት ጓደኛ አላግባብ ሊቆጣ ይችላል። ታዲያ ሲቆጣ ለመታገስ ዝግጁ ነህን? ወይንስ ከዚህ በተቃራኒ ጓደኛህን ኃጢአት አይተህ እንዳላየህ ነው የምትሆነው? ጓደኛ ስንመርጥ ከኛ ጋር እውነተኛ ወዳጅ ሊሆን የሚገባው መሆን አለበት። ስንቆጣው እንኳን ቁጣችንን ታግሶ ስናጠፋ የሚያርመን ሊሆን ይገባል። እንደዚህ ካልሆነ ጓደኝነት ጥልቀት አይኖረውምና ጓደኞች ነን መባባላችን ጥቅም የለውምና። ልናውቀው የሚገባን ነገር ግን አለ። ጓደኛችን በሚያጠፋበት ሰዓት ተግሳጽ አስመስለን እንዲሁ ክብሩን በሚነካ መልኩ ልንነግረው አይገባንም። ተግሳጻችን ሁልጊዜ እውነቱን ብቻ እንጂ የተጋነነ ሌላውን መልካምነቱን የሚክድ መሆን የለበትም። ጥፋቱን ስንነግረው ሁልጊዜ በቀና ልብ እንደምንነግረው እርግጠኛ እንዲሆን ማድረግ አለብን። ይህን የምናደርገው ከፍቅራችን የተነሳ ነው። ከቅናት ወይም ከንቀት እንዳልሆነ እንዲያውቅ ማድረግም አለብን። እውነተኛ ወዳጅነት ማለት ይህ ነውና። መንፈሳዊ የሕይወት ምክር ቁጥር 3። ስለ እግዚአብሔር ብለህ ሰውን እንውደድ እንጂ ስለ ሰው ብለን እግዚአብሔርን መውደድ አይገባንም። በእግዚአብሔር ፊት ሰውን መውደድህን ይገልጥልህ እንጂ በሰው ፊት እግዚአብሔርን ወዳጅ ለመምሰል ብለህ የምትኖር አትሁን። ለሰዎች ብለህ እንደወደድከው ለሰዎች ብለህ ልትጠላው ትችላለህና። የእግዚአብሔር ሰው መሆን ማለት እግዚአብሔርን መመገብ እንጂ እግዚአብሔርን ማወቅ አይደለም። ለመዳን ብለህ እወቅ እንጂ በእውቀት የምትድን አይምሰልህ።
የማታውቀውን የምታውቀው ልትኖር እንጂ ዕውቀቱ በክርስቶስ ቀኝ ሊያቆምህ አይምሰልህ። በጎ ነገርን ያወካት ዕለት ብቻ ደስ አይበልህ፣ የሠራሃት ዕለት እንጂ። በመስራትህም አትመካ፣ አልፈጸምካትምና። ከእግዚአብሔር ያወካትን መልካም ነገር ወዲያው ስራት። እየሰራሃት ያለችህን መልካም ነገር አትልቀቃት። በየኖርክ ተማር እንጂ እየተማርክ ብቻ ዘመንህን እንዳትፈጽም ተጠንቀቅ። ያለ እውቀት ብትኖር ከፍርድ የምታመልጥ አይደለምና መቼም ቢሆን ከቤተ ክርስቲያን ጉባኤያት አትታጣ። በማወቅህ ፍርድ አይቀርልህምና ያወቅከውን ፈጥነህ ስራ። ቤተ ክርስቲያን በሁለት መንገድ ማወቅህን አረጋግጥ። እንደ አሕዛብ ጠላቷ እንዳትሆን በትምህርት እወቃት። እንደ ፈሪሳውያን እንዳትሆን በኑሮ እወቃት። ለሥርዓቷ ታማኝ ሁን። አንተ ወደ ሥርዓቷ እንደገባህ እንጂ ሥርዓቷ ወደ አንተ ፈቃድ እንዲወርድልህ አትውደድ። ሰማያዊቷን ቤተ ክርስቲያን ምድራዊት እንድትሆንልህ አትፍቀድ። በቤተ ክርስቲያን መንፈሳዊ አንድነቶች ካልተሳተፍክ ከቤተ ክርስቲያን አንድነት እየተለየህ እንደሆነ እወቅ። እኒህም ኪዳን ማድረስ፣ ማስቀደስና ንስሐ ገብቶ መቁረብ፣ በምህላ ጸሎቶቿ፣ በአዋጅ አጽዋማቶቿ መተባበር ናቸው። ከቤት ከሚጸለይ 10 ጸሎት ይልቅ በቤተ ክርስቲያን የሚደረግ አንድ ጸሎት እንደሚበልጥ አውቀህ በየቀኑ ወደ እርሷ ገስግስ። በሕይወትህ ሁሉ ቤተ ክርስቲያናዊ ሁን። ብቻዬን ለፋውበት ብለህ ገንዘብህን ብቻህን አትጨርስ። ከምታገኘው ሁሉ ለመድኃኔዓለም ድርሻ አስቀምጥ። የለመነህን ሰው አትመርምረው፣ ቢቻልህ ስጠው፣ ባይቻልህ እዘንለት እንጂ። ለስንፍና ሁሉ ምክንያት አታበጅለት። መልካሙን ነገርም ዛሬ ስራው፣ ክፉን ነገርም ዛሬ ተናዘዘው። እያንዳንዱ የጊዜ ሽርፍራፊ የገነትና የሲኦል ሰው ለመሆንህ ዋጋ እንዳለው እወቅ። መንፈሳዊ የሕይወት ምክር ቁጥር 4። መጾም ያቃተውን ሰው ጹም፣ መመጽወት የተሳነውን ሰው መጽውት፣ መራመድ የማይችለውን ሰው ሩጥ የሚሉ መካሪዎች ብዙ ናቸው። መራመድ የማይችል እንዴት መሮጥ እንዳለበት ከማሳየት ይልቅ ቀንበር ማክበድ ጠባያችን ሆኗል። ይህ የሚያሳየው ቃሉ እንጂ ተግባሩ የተለየ መሆኑን ነው። በተግባር መግለጥ ብንችል ኖሮ ማገዝ ቢያቅተን አናሯሩጠውና ሰውነቱ ሞቆ ተጋድሎ ሲጀምር አናፈገፍግም ነበር። እኛ ግን ልምድ የሌለውን ሁሉ ተሸከም ማለት ይቀለናል። ከባለ ግመሉ ከአባ ቆሪያ ምክር ለመመጽወት የሄደ ክርስቲያን ግመሉ ከሚችለው በላይ ስለጫነው አንተ አቅም አጥተህ ምክር ለመቀበል መጥተህ ሳለ ግመሉን ካላቅሙ ለምን ጫንከው ተብሏል። ከአቅማቸው በላይ ተሸክመው የከበዳቸው ሰዎች በማገዝ ሸክም ሳይከብዳቸው ከክርስቲያናዊ ተጋድሎ ሳያፈገፍጉ በእምነት እንዲኖሩ ማገዝ ከዘመናችን የሃይማኖት ሰዎች የሚጠበቅ መሆኑን ለማስታወስ የአባ ዳንኤልን ፈሊጥ በአብነት እንጠቅሰዋለን። አንድ አባ ዳንኤል የሚባል መነኩሴ ነበር። የደከመ ባገኘ አግዛለሁ እያለ በጨረቃ ከበዓቱ ወጥቶ ገዳማውያን በሚገኙበት በረሃ ይዞር ነበር። በአንድ ወቅት የማትሰራው ኃጢአት ያልነበር ከጽድቅ ተግባር የማትተዋወቅ ሴት አገኘ። አባ ዳንኤልም ሴቲቱን ወደ ሴቶች ገዳም ወስዶ ልብላ ካለች ትብላ፣ ልተኛ ካለች ትተኛ፣ የፈቀደችውን ሁሉ ታድርግ፣ የገዳሙን ሕግ አይፈቅድም በማለት ቀንበር እንዳታከብዱባት ብሎ ለእመምኔት አስረክቧት ሄደ። እመምኔቷም እንደታዘዘችው አደረገች። ሴቲቱ በፈለገች ጊዜ ትበላለች፣ ስትፈልግ ትተኛለች፣ ያሰኛትን ሁሉ ታደርጋለች። ግን ደስታ የላትም። አብረዋት የሚኖሩት መነኮሳት ቤተ ክርስቲያን አድረው በሥራ ተጠምደው ሲኖሩ ተመለከተች። እሷ በልታ ይርባታል፣ እነሱ ሳይበሉ አይራቡም። እሷ ተኝታ ይደክማታል፣ እነሱ ቆመው ውለው ቆመው አድረው ድካም አያውቁም። ቀስ በቀስ መገረም ከዚያም በሕይወታቸው መቅናት ጀመረች። ምግብ ሲያቀርቡላት እስከ 3 ሰዓት ልቆይ ማለት ጸሎት አድርጋ መብላት ተለማመደች። ቆየችና እስከ 6 ልቆይ አለቻቸው። ከዚያም እስከ 9፣ ከዚያም በ24 ሰዓት አንድ ጊዜ መመገብ ጀመረች። ከዚያም ከሳምንት አንድ ቀን ብቻ መቅመስ፣ በመጨረሻም በዓቷን ዘግታ በ3 ሳምንት በወርም በሕይወት ለመቆየት ያህል መቅመስ ደረሰች። እንዲህ ድክመታችንን ታግሰው ለክብር የሚያበቁን ባለፈሊጥ መምህራን ማግኘት ለዚህ ዘመን እንዘዝላ ተሸካሚ ከዕንቁ የበለጠ ስጦታ ነው እላለሁ። የዛሬው የመንፈሳዊ ምክር ፕሮግራማችን በዚህ አበቃ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁሌ የምንለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን on ማድረግ አይርሱ። ቪዲዮን ከወደዱት like፣ ሀሳብ አስተያየት ካሉት ደግሞ comment ላይ ያስፍሩልን። ሰናይ ጊዜ ተመኘን። ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።